ሙርሰሉ ሁሉ ኡመቶ ባረ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የወለጋ YouTube channel ተከታታዮች ሰላማችሁ ይብዛ። ለቻናል አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። ዛሬ እንደ አጋጣሚ ቲክቶክ ላይ ስገባ የሆነ ቪዲዮ ይዘዋወራል። በጣም ብዙ ሰው አዘዋውሮታል ማለት ነው። እኔም እንደዚሁ ስገባ በጣም ብዙ ሰው ላይ አገኘሁት። እኔ በጣም ግርም የሚለኝ ነገር ጥያቄ ማለት አሁንም እኛ ኢትዮጵያውያን በባህር እየመጣን ነው ማለት ነው። የድሮ ቪዲዮ ነው እንደዚህ እንትን እያሉ እያስተላለፉ አሉት። ብዙ አረቦችም እያስተላለፉ ነው ቲክቶክ ላይ ማለት ነው። በጣም ብዙ በአረበኛ እየተናገሩ እውነት ይሄ ነገር እውነት ነው። ዛሬም በየመን ዙሮ የሚመጣ ሰው አለ ማለት ነው። እና እንዴት ተብሎ ነው እዚህ እስር ቤት ያሉ ልጆች ድምፅ ተሆኗቸው ድምጻችን ለመንግስት ተደራሽነት ኑሮት እንዴት ተብሎ ነው መውጣት የሚችሉት፣ ወደ ሀገር መግባት የሚችሉ? በዛ የሚመጡ ከሆነ እንዴት ነው? አረኛ ሀበሾች ወላሂ ልአዚም ግራ ነው የሚያጋባው እኮ እውነት የዛሬ ከሆነ በጣም ከባድ ነው፣ በጣም ከባድ። በእርግጥ እኛ ሀበሾች አናደርገውም አይባልም። ከኢትዮጵያ ኑሮ እየተባለ በየመን ተዘሎ የሚመጣው መንገድ በጣም ከባድ ነው፣ ዋጋ እያስከፈለን ነው። እንኳን በየመን ሲመጡ የሚከፍሉት ዋጋ አይደለም እዚህ አንድ ቤት 80 ሰው 90 ሰው የሚይዘው class እንኳን እስከ 330 ሰው እየተጫነ ተነባብሮ ነው የሚተኛው ማለት ነው። ይሄ ማለት በጣም ከባድ ነው። እስኪ አረብ ሀገር የሚባል ነገር እስኪ ይቅርባችሁ። ብራችሁን እኮ አውጥታችሁ ነው የምትመጡት። መቼም የሰው ልጅ በነጣ አይመጣም። ሰው ወለላ ብራችሁን አውጥታችሁ የምትመጡበትን መንገድ ብራችሁን አውጥታችሁ ወይ እዛው ላይ እዛው አገራችሁ ላይ ሰርታችሁ ተቀየሩ፣ ያለዛ ደግሞ ወደ ሌላ ሀገር በቪዛ ሂዱ። ይህ እንደዚህ አይነት እንግልት ያማል። ወላሂ እውነት አዲስ ከሆነ ያማል። ብቻ አላህ ይጠብቃችሁ። ከባድ ነው።
ሙርሰሉ ሁሉ ኡመቶ ባረ።